ከጅቡቲ ተነስተው ስደተኞቹ የጫነችው መርከብ የመን አቅራቢያ በደረሰባት የመስጠም አደጋ ቢያንስ 20 ኢትዮጵያውያን ሕይወታቸው ማለፉን የዓለም አቀፍ ስደተኞች ድርጅት አይኦኤም አሳወቀ። ከአደጋው 15 ኢትዮጵያውያን፣ ሁለቱ የመናውያን ጀልባ ቀዛፊና ረዳቱ መትረፋቸው ተገልጿል። 35 ስደተኞች አሳፍራ ከጅቡቲ ተነስታ ጀልባ ደቡብ አቅራቢያ በገጠማት ብርቱ ንፋስ ለአደጋው መጋለጧ ተመልክቷል። በየመናዊ ካፒታንና ረዳቱ አማካይነት ከጅቡቲ የባህር ጠረፍ ጀልባዋ ስደተኞችን አሳፍራ ቅዳሜ ዕለት በምሽት ነበር ጉዞ የጀመረችው። አደጋው በርካታ ስደተኞችን የሚጋፈጡበት አሳዛኝ አደጋ እንደሚያሳየው የገለጸው የዓለም አቀፉ የስደተኞች ድርጅት የዓለም አቀፍ ማህበረሰብ ለሕገወጥ ስደተኞች መንስኤ ለሆነ ችግሮች መፍትሄ እንዲፈልጉ ጥሪውን አቅርቧል። በርካታ ኢትዮጵያውያን የተሻለ ኑሮ ሁኔታ ፍለጋ በጅቡቲ በኩል ወደ ተለያዩ አረብ ሀገራት እንደሚሰደዱ በተደጋጋሚ ይነገራል። ባለፈው ጥቅምት ወርም በተመሳሳይ አደጋ ከጅቡቲ የተነሱ 45 ኢትዮጵያውያን ስደተኞች የተሳፈሩባት ጀልባ በደረሰባት አደጋ ሕይወታቸው ማለፉ ይታወሳል። የየመን ባህር አካባቢ ለስደተኞች አደገኛ ከሆነ የባህር መስመሮች አንዱ መሆኑን የዓለም አቀፍ የስደተኞች ድርጅት አመልክቷል። ኢትዮጵያውያን ስደተኞች ላይ ስለደረሰው አደጋም የኢትዮጵያ መንግስት በኩል የተሰማ ነገር የለም።